እግዚአብሔር መርጦ ለእኛ አስተማሪ ስለሰጠን ቃለ ሕይወት ያሰማልን ብላችሁ ከፍ አድርጋችሁ አመስግኑ እግዚአብሔርን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይን ያለ ባላ፣ ያለ ሰረገላ፣ ያለ ምሰሶ፣ ያለ ኮለን የዘረጋ አምላካችን፣ ምድርን ያለ ካስማ በባህር ላይ ያጸና የዘረጋ ያረጋ አምላካችን፣ አዕዋፋትን ክንፍ ሰጥቶ በሰማይ እስኪበሩ ድረስ፣ ለአራዊት ለእንስሳት አራት እግር ሰጥቶ በምድር እስኪሽከረከሩ ድረስ ያጸና ያበረታ አምላካችን እግዚአብሔር፣ ባህርና የብሱን የፈጠረ፣ ቀንና ሌሊትን የለየ፣ የሚታየውን የማይታየውን፣ የሚሰማውን የማይሰማውን፣ የሚጨበጠውን የማይጨበጠውን፣ የሚዳሰስ የማይዳሰሰውን፣ የሚናገር የማይናገረውን ፍጥረታት ሁሉ የፈጠረ አምላካችን እግዚአብሔር፣ ሰውና መላእክትን ስሙን እንድንቀድስ ክብሩንም እንድንወርስ በአርአያና በአምሳሉ የፈጠረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያለ ክንፍ ይበራል፣ ያለ ማይክራፎን ይናገራል። ሲታይም ይኖራል፣ ሳይታይም ይኖራል። ቅድመ ዓለም የነበረ ዛሬም ያለ ለዘላለም የሚኖር፣ ዓለምን የፈጠረ፣ ዓለምን የሚያኖር፣ ዓለምን የሚመግብ፣ ዓለምን ከመኖር ወደ አለመኖር ኋላም የሚያሳልፍ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ሳንበላም እንድንቆም፣ በልተንም እንድንቆም፣ ከበላንም በኋላ ስንወድቅ የሚያነሳን የሰራዊት ጌታ አሁንም በድጋሚ የተመሰገነ ይሁን። አትለየውምና ቅድመ ዓለም በቀኙ የነበረች ዛሬም ያለች ለእናትነት የተመረጠች ሥጋን ለብሳ ሕያው የሆነች ረቂቅ የሆነች ዕፀ ሕይወት፣ ዕፀ መድኃኒት፣ ጸጳጦስ የተባለች ድንግል ማርያም እናታችን ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን ብዙ ክብር ተሰጥቷቸው ምርጫ አላቸው። ብዙ ክብር ተሰጥቷቸዋልና እንደየክብራቸው፣ ብዙ ጸጋ ተሰጥተዋልና እንደየጸጋቸው፣ ብዙ ስጦታ አላቸውና እንደየስጦታቸው ምስጋና ይድረሳቸው። ለእናንተም ክብር ይገባቸዋልና ክብር ለሚገባው ክብር ስጥ ይላልና ሁልጊዜ ስም በመጠራራት ትኖራላችሁ እያላችሁ የምታሙ አንደበታችሁን አቅቡ፣ ታቀቡ። ክብር ለሚገባው ክብር ስጥ ያለን እግዚአብሔር ነው። እኛ ደግሞ እግዚአብሔርን እንጂ ሰውን አንሰማም። እግዚአብሔርን እንጂ ነገረኛን አንሰማም። እግዚአብሔርን እንጂ አሽሟጣጭን አንሰማም። ሕጉን እንጠብቃለን እንጂ የሰው ሕግ ብቻ አንጠብቅምና ክብር ለሚገባው ክብር እንሰጣለን። እንደ ክብራችሁ ቆሞስ አባ ማኅተመ ሥላሴ አባታችን በዚች ገዳም ብዙ ፍሬ እንድናፈራ ሕያው ቃሉን የሚያስተምሩን የስብከተ ወንጌል ኃላፊ የሆኑት አባታችን፣ እንዲሁም አባቴ ባሕታዊ ኃይለ ማርያም የቀድሞ የበረንዳው የዛሬው አውደ ምሕረት አባቴ ናቸው። አዲስ አበባ እንድለምድ ያደረጉ እሳቸው ስለሆኑ ክብር ስለሚገባቸው አባቴ ኃይለ ማርያም፣ እንዲሁም ቀሲስ በእውቀቱ፣ ርዕሰ ደብር ቀሲስ ገብረ ማርያም፣ የደብራችን ምክትል ሳጅን እሸቱ፣ አባቶቼ ካህናት፣ በአጠቃላይ ወንድሞቼ ዲያቆናት፣ እዚች ቦታ ላይ እንደ መላእክት ሳታንቀላፉ ሳትተኙ የምታገለግሉት አባቶቼ፣ የፈለገ ቅዱሳን ማህበር አባላትና የሰንበት ትምህርት ቤት ወጣቶች፣ ከሩቅም ከቅርብም ከምስራቅ ከምዕራብ ከሰሜን ከደቡብ ተጠርታችሁ እግዚአብሔር መርጧችሁ በተመረጠው ቦታ የሰበሰባችሁ ክርስቲያኖች በሙሉ እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? ሁልጊዜም ዓርብ ዓርብ ድምጻችሁ ይሄ ነው እ? ትናንት እኮ በልታችኋል ስጋ፣ ምን ችግር አለው? እንደምን አደራችሁ? እንደምን አደራችሁ? በጣም ወደ ውስጥ ተስቧል ድምጻችሁ። እስኪ እግዚአብሔርን አመስግኑት። ልዘምር ነው፣ ብድግ በሉ። ልዘምር ነው፣ ልዘምር ነው። ሰይጣን ምን እንደሚሄድ እንጃ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ገዳማችንም ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ጸበላችን ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ፍቅር ዜናችን ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ታቦታችን ባለም ታወቀ። ሞቀ ደመቀ፣ እስቲ እጃችሁ ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ዝማሬያችን ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ፈዋሻችን ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ማህሌታችን ባለም ታወቀ። ማህሌታችን ባለም ታወቀ። ቅዳሴያችንም ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ክብረ በዓላችን ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ክብረ በዓላችን ባለም ታወቀ። መስቀላችንም ባለም ታወቀ። ጥምቀታችንም ባለም ታወቀ። ሞቀ ደመቀ፣ ሞቀ ደመቀ፣ ሞቀ ደመቀ፣ ገዳማችንም ባለም ታወቀ። እግዚአብሔር ሲፈቅድ በማሲንቆም በከበሮም በዋሽንትም በበገናም አሳጅበን መዝሙራችን እናወጣዋለን። እግዚአብሔር ይፍቀድና፣ ማን ይፍቀድ? ማን ይፍቀድ? እንግዲህ ትምህርቱን አባቶቻችን በሰፊው አባታችን ቆሞስ መላከ ፀሐይ አባ ማኅተመ ሥላሴ ስለ አባ ሳሙኤል፣ አባታችን ኃይለ ማርያም ስለ አንድነት፣ ስለ ሶስትነት፣ ስለ ምላስ ስፋት ርቀቱ፣ እኛስ እንዴት እንደመጣን፣ ካለመኖር ወደ መኖር እንዴት እንደመጣን፣ ደማችን፣ ስጋችን፣ አጥንታችን፣ ጅማታችን እንዴት እንደመጣ፣ ተፈጥሯችን ምን እንደሆነ ሲያስተምሩን ቆይተዋል። ልብ ያለው ልብ ብሏል። አእምሮ ያለው አውቋል። ሰው የሆነ ጠንቅቋል። ከእንግዲህ አይስትም። ከእንግዲህ ኃጢአት አይሰራም። ከእንግዲህ አይበድልም። የባዘነ የተቅበዘበዘ ከእንግዲህ አይድንም። እውነቴን ልንገራችሁ፣ እየሰማችሁ ነው። የባዘነ የተቅበዘበዘ ግን ከእንግዲህ አይድንም። ምክንያቱም ቃሉን ሰምቷልና ሰምቶም አፍሶታልና ከእንግዲህ አይድንም። ያወቀ የተጠነቀቀ ግን ከእንግዲህ አይኮነንም። እንዳትኮነኑ እንዳትኮነኑ ከላባት አትሁኑ። ከላባት መላሱን ዘልዝሎ ሁልጊዜ ያብዳል። ምኑን ዘልዝሎ? አቤት ከእኔ ጋር ሰሞኑን የመጣልኝ ራእይ ስለሆነ አረፍ በሉና 15 ደቂቃ ሰሞኑን የመጣልኝ ራእይ አለ። እስከ 4 ቀን ድረስ አስተምርበት ተብያለሁ። ምዕራፍ ቁጥር አይደለም፣ ከቃሉ ጋር ናችሁ። ራእይ ስለሆነ ዝም ብለን በዚህ ራእይ እንማማራለን። ምዕራፍ ቁጥር አይደለም። አባቶችም እንድትይዙልኝ 4 ቀን ነው አስተምርበት የተባልኩ። 4 ቀን አስተምርበታለሁ። ትናንት ጀምሬዋለሁ። ዛሬ ሁለተኛ ነው፣ ነገ ሶስተኛ ነው፣ ከነገ ወዲያ አራተኛ ነው። ራእዩ እንዲህ የሚል ነው። በስፋት በሉ እስኪ፣ በስፋት እንየው፣ በስፋት እንየው። ጌታ የተሰቀለው፣ ጌታ የተሰቀለው ስለ ስጋችን ሳይሆን ስለ ነፍሳችን ነው የሚል ራእይ ነው የመጣልኝ። ምን እንደሆነ ባላውቅም ጌታ የተሰቀለው በሉ እስኪ፣ መስቀሉን የማያውቅ አለ? አቤት። ጌታ የተሰቀለው ለስጋችን ሳይሆን ለነፍሳችን ነው። መስቀል ኃይላችን ነው ስንል ነፍሳችን የሚደፍራት ስጋችን የሚጎዳት ጠላት መስቀሉን እያየ አይቀርብም ማለት ነው። መስቀል ጽናችን ነው ስንል ጌታው ተሰቅሎ፣ ጌታው ተሰቅሎ ሰይጣንን ሲያስረው ያየ ክርስቲያን ቢሰቅሉትም ይጸናል ሲል ነው። ራእይ ነው ይሄ። መስቀል ቤዛችን ነው ስንል በሉ፣ መስቀል ቤዛችን ነው ስንል ለስጋችን ሳይሆን ለነፍሳችን ነው። መስቀል ቤዛችን ነው። ቤዛነቱም ሰው ሁልጊዜ 5500 ዘመን በመከራ ስቅላት ተሰቅሎ ይኖር ነበር። ጌታ ቤዛ ከሆነ ወዲህ ግን ስቅላት የለም። ምን የለም? ጌታችን ቤዛ ሆኖናልና። ምን ሆኖናል? አቤት ምን ሆኖናል? እስኪ ጌታችን ቤዛ የሆናችሁ እጃችሁን አሳዩ። ቤዛነቱን የምታውቁ እሺ፣ አውርዱት። መስቀል መድኃኒታችን ነው ስንል ሁለት መድኃኒት ነው። ስንት መድኃኒት? አንድ ለስጋ፣ ሁለት ለነፍስ። መስቀል መድኃኒታችን ነው። መስቀል መድኃኒታችን ነው። በሉ እስኪ መስቀል መድኃኒታችን ነው። በስፋት እንየው፣ ለስጋችንም ለነፍሳችንም። መስቀል ጨብጦ መስቀል አስሮ የሚፈራ እምነት የጎደለው ብቻ ነው። ምን የጎደለው? አቤት። ስለዚህ ዘንድሮ እምነት የለም ማለት ነው። በስፋት እንየው የሚል ራእይ አንድ ቀይ ረዥም ጺሙ የተንዠረገገ ግርማ ሞገሱ ትክ ብሎ ሊያዩት የማይደፈር ነጭ ልብስ የለበሰ ዕፀ መስቀል በእጁ የያዘ መስቀሉም እንደ ፀሐይ የሚያንጸባርቅ ቀይ ረዥም ሰው ከፊቴ ቆሞ በስፋት እንየው እያልክ 4 ቀን ጩህ ሲለይ አየሁ። ከቃሉ ጋር ናችሁ። ይሄ ያለ ሐሰት እውነት ነው የምነግራችሁ። ዛሬ ሁለተኛ ቀን ሆኗል። ይሄ ላይ በስፋት እንየው እያልክ ጩህ አለኝና መስቀሉን ከደረቱ አድርጎ ያሳየኛል። በስፋት እንየው። በምን እንየው? ያጎደልነው ነገር አለ፣ ያጠበብነው ነገር አለ፣ ያሳነስነው ነገር አለ ማለት ነው። ግምት ውስጥ ገባሁ። ያጠበብነው ያጎደልነው ነገር አለ። በስፋት እንየው ነው ያለኝ። ከቃሉ ጋር ናችሁ። ስለዚህ ዘንድሮ በዓለሙ እምነት ጎሏል። ከጥቂት ሰዎች በቀር፣ ከጥቂት ሰዎች በስተቀር እምነት በዓለሙ ጎሏል። እምነት ታውቃላችሁ? ታውቃላችሁ? እምነት እንደምን አደራችሁ? የት ሄዳችሁ? እምነት ታውቃላችሁ? እስኪ እምነት የምታውቁ አፈሩ እዚህ ቆንጥረን የምንቀባው ነው እምነት? ንገሩኛ። አቤት እምነት ምንድን ነው? ይሆናል ማለት ነው። ይሆናል ሆኖ እናየዋለን ማለት ነው እምነት። ስለዚህ አሁን ይሆናል የሚል ሰው የለም። ሰለቸኸኝ እንዴ? ይበቃሃል ትላለህ። ሰለቸኸኝ አትፈልግም? ወንጌል አትፈልግም? እስኪ ወንጌል የማይፈልግ እጁን ያንሳ። ወንጌል የማይፈልግ እጁን ያንሳ። ወንጌል የማይፈልግ አያችሁ፣ ሰይጣን ወንጌል አይፈልግም። እልል ብላችሁ አመስግኑ። እኛ ደግሞ ወንጌል እንሰብካለን። ስለዚህ በስፋት እንየው የመስቀሉን ነገር። የመስቀሉ ነገር ለሚያምኑት ሕይወት ነው፣ ለማያምኑት ሞኝነት ነው አለ ሐዋርያው ቅዱስ ጳውሎስ። ለማያምኑት ለመናፍቃን ሞኝነት ነው፣ ለሚያምኑት ግን አለ ሕይወት ነው። ምንድን ነው? ሕይወት ነው፣ መድኃኒት ነው። እስኪ በመስቀሉ የምታምኑ እጃችሁ ናችሁ። እውነታችሁ ነው። አቤት አሁን በመስቀሉ እናምናለን ብላችኋል። መስቀል አስራችኋል አይደል? እሺ፣ ከሱ ላይ ማት ሰይፍ የያዘ፣ ገጀራ የያዘ፣ መትረጌስ የያዘ ቁረጥ ማተብህን እሷን መስቀል በጥሰ ጣል እያለ ከፊት ለፊት ቢመጣ እውነት ይህ መስቀል ይቆያል? አቤት ውሸት፣ አቤት ውሸት! ይቆያል? እንዲያው ከጥቂት ሰዎች በስተቀር አንዱ ምን ይላል መሰላችሁ? ኧረ ተይ ልጆችን ሳላሳድግ ወይም ቀን መልሶት ላስረው እችላለሁ፣ አለዛም ይቆረጥ ብሎ ብጥስ አድርጎ ነው የሚጥል። ይኸው በዚህ ላይ መተት ነው ሲሏቸው አውልቀው እየጣሉ አይደል? ቆርጠው እየጣሉ ብዙዎቹ ቆርጠው እየጣሉ አይደል? እየሰማችሁ ነው አይደል? ስለዚህ መስቀል በመስቀሉ አምናለሁ መድኃኒት ነው ያለ ሰው መስቀሉን አይቆርጥም፣ ማተቡን አይቆርጥም። ሰይፍም ይምጣ፣ ጦርም ይምጣ፣ ገጀራም ይምጣ፣ የፈለገው ነገር ይምጣ አይቆርጥም። አሁንም ደጋግሜ እናገራለሁ፣ በስፋት እንየው። መስቀል መድኃኒት ነው ያለ አይከተብም። ምን አይልም። ብዙ comment ተጽፎልኛል።
የጻፈው ዶክተር ይሆን፣ ጴንጤ ይሆን፣ ሙስሊም ይሆን፣ ባለስልጣን ይሆን አላውቅም። ብዙ comment አልቀበልም የሚል ተጽፎልኛል። እኔ ደግሞ እጨምራለሁ። መስቀል መድኃኒት ነው ያለ አይከተብም። ምን አይልም። አቤት፣ እያንዳንድ ክርስቲያን መጽሐፍ ቅዱስ ግዛ። ራዕየ ዮሐንስ ላይ አንብብ። ራዕየ ዮሐንስ ላይ አንብብ። አውሬውንና የአውሬውን ምልክት፣ ምልክቱንና የአውሬውን ቁጥር በእጁና በግንባሩ ስሎ ተከትቦ ያልተገኘ ሰው መሸጥ መለወጥ አይችልም። ምን ማለት አይችልም? እውነት ውሸት? አባቴ እንቅልፍ ያዞት ነቃ ይበሉ። አውሬውንና የአውሬውን ምስል በእጁና በግንባሩ ያልሳለ፣ ያልጻፈ፣ ያልተከተበ ሰው መሸጥ፣ መለወጥ፣ መነገድ፣ መስራት አትችልም የሚባልበት ጊዜ ይመጣል ብሎ የተናገረ መጽሐፍ ቅዱስ አለ። ከቃሉ ጋር ናችሁ? እውነት ውሸት? እውነት ውሸት? ይሄን ያነበበ የለም? መጽሐፍ ቅዱስ ያዙ። ራዕየ ዮሐንስ በደንብ አንብቡ። እየተነገራችሁ አጥፉ፣ ሙቱ፣ ታረዱ፣ ረሃቡ ይግደላችሁ። አሁን ፈጽሞ ካልተከተብክ ከስራ ውጣ፣ አሰራ መባል ተጀምሯል አልተጀመረም? አቤት፣ ብዙ ስልክ ተደውሎልኛል። ተጀምሯል አልተጀመረም? አስራ ይቅርብህ፣ አስራ። መጽሐፍ ቅዱስ የሚለው ዓይንህ ብታስትህ ይላል። ዓይንህ ብታስትህ፣ ግራ ዓይንህ ብታስትህ አውጥተህ ጣላት። ምን በላት? ዓይን የሚበልጥ ሀብት አለ? ንገሩኛ። ዓይን የበለጠ ገንዘብ ማን አለ? ሾህን እንቅፋትን ትክ ብላ ተመልክታ በመንገዱ የምትሰድ ማን ናት? ዓይን። ዓይንህን አውጥተህ ጣላት። ሁለት ዓይን ኑሮ ኋላ በገሃነመ እሳት ከምትቃጠል፣ ገሃነመ እሳት ከምትጣል፣ አንድ ዓይንህ ጠፍቶ ኋላ ገነት መንግሥተ ሰማያት ብትገባ ይሻላል ይላል መጽሐፍ ቅዱስ። የማቴዎስ ወንጌል ላይ ተመልከቱት። ከቃሉ ጋር ናችሁ። እጅህን ብታስትህ እጅህን ቆርጠህ ጣል፣ እግርህን ብታስትህ እግርህን ቆርጠህ ጣል። ምክንያቱም ሁለት እጅ ሁለት እግር ኑሮህ ኋላ ገሃነመ እሳት ከምትገባ፣ ወደ ገሃነመ እሳት ከምትጣል፣ አንድ እጅህ ጉንድሽ አንድ እግርህ አንካሳ ሆነህ ኋላ ገነት መንግሥተ ሰማያት ብትገባ ይሻልሃል ይላል። ከቃሉ ጋር ናችሁ። ስለዚህ ስራው ከሆነ የሚያስትህ ስራውን ተወው፣ ቆፍረህ ብላ፣ ቆፍረህ ብላ። ከቃሉ ጋር ናችሁ። የጉልበት ስራ ሰርቶ መብላት ቆፍረን። ከኛ ቢሮ አትሰሩም ከተባለ፣ ያልተከተበ ሰው አይሰራም ከተባለ አትስሩ። ይሄ ነው ዓላማ። አሁን ቁርጥ እኒህ ጸጉራቸውን ያሳደጉ ጯሂዎች፣ ድሮም እኮ ዮሐንስ ጸጉሩን አሳድጎ ጥርጊያውን ጥረጉት፣ ጠማማውን አቅኑት፣ ጎርባጣውን ደልድሉት እያለ ይጮህ ነበረ። ከቃሉ ጋር ናችሁ። እናንተ የእፉኝት ልጆች ከሚመጣው መከራ ስቃይ እንድትድኑ ማን ነገራችሁ? እያለ፣ ማን ነገራችሁ? እያለ ጸጉሩን ያሳደገ ሰው ነበረ የሚጮኸው በበረሃው። ከቃሉ ጋር ናችሁ። ጸጉሩን ያሳደገ ነበረ። 3 ዓመት ከ6 ወር ምስራቁን የዘጋውም ጸጉሩን ያሳደገ ሰው ነበረ። ጸጉሩን ያሳደገ ሰው ጨካኝ እንደሆነ እንድታውቁት። ቃሉ ጋር ናችሁ። ያ ጸጉሩን ያሳደገው ኤልያስ እኮ ነው። እምቢ ላሉት 3 ዓመት ከ6 ወር ምስራቁን አዘጋ። እኛስ አንችልም? አንችልም? እምቢ ላሉት አንችልም? እንችላለን አንችልም? ይሄው እምነት ባዶ። ትችላላችሁ የሚል የለም። እምነት ባዶ። እንችላለን አንችልም? አቤት እንችላለን አንችልም? እንችላለን፣ እንችላለን። እዚች ቦታ ላይ ታቦት አትገባም፣ አትቀደስም እች ቦታ ያለው ሰውዬ ከቃሉ ጋር ናችሁ። ጦር አዘጋጅቻለሁ፣ ከወታደር ጋር ግብ ግብ አትግጠም፣ ጦር አዘጋጅቻለሁ ያለው ሰውዬ ከቃሉ ጋር ናችሁ። በሶስተኛው ሳምንት ድብን ነው ያለው። ይቻላል። ድብን ሰው ሞተ ስላችሁ እልልታ። ኧረ ተው፣ ኧረ በድንግል ማርያም እባካችሁ፣ ሰው እኮ ነው የሞተው። ነፍሱን ይማረው በሉ ዝም ብላችሁ ነፍሱን ይማረው። እዚች ባህር ላይ ቤተ ክርስቲያን ያሰራው እንደሆን ሱሪቱን አልለበስኳትም፣ የወታደር ልብስ አልለበስኩም ያለው ሰውዬም የለም። ከቃሉ ጋር ናችሁ? የለም። እንችላለን። አሁንም ካልተከተባችሁ አትኖሩም የሚለን የሰይጣን ደም ከሰውነታችሁ ካልቀላቀላችሁ አትኖሩም የሚለንን ድብን እንዲል መጸለይ እንችላለን። ለምን ትደርስ? ጣሊያንም ይኑር አሜሪካም ይኑር የትም ሀገር ይኑር እንጸልይበታለን። እኛ የሰይጣን ደም ከሰውነታችን ተቀላቅሎ ሰይጣን ከምንሆን እሱ ድብን ይበል። በስፋት እንየው እንግዲህ በስፋት እንየው። አውሬ ከምትሆኑ እየራባችሁ ሰው ሁኑ። ዘንዶ ከምትሆኑ ሰይጣን ከምትሆኑ እየራባችሁ እየጠማችሁ እየበረዳችሁ ሰው ሁኑና ሰው ከሚኖርበት ገነት እንድትገቡ መንግሥተ ሰማያት እንድትገቡ ሁኑ። ሰው ከሚኖርባት ከቃሉ ጋር ናችሁ። ሰይጣን ከሚኖርባት ገሃነመ እሳት ከመግባትና ሰው ከሚኖርባት ገነት መግባት ማን ይበልጣል? ማን ይሻላል? ንገሩኝ እንዴ! ማን ይሻላችኋል? ስንት ዓመት? 20 ዓመት ሆነ የካበድኩ እኮ አሁን ጨርቄን ካወለኩኝ። ያሳበደኝ ሰይጣን እንዳይመስል ኢየሱስ ነክቶኝ ነው። ኢየሱስ የነካው በጸበል አይድንም፣ በጸበል አይድንም። ኢየሱስ ክርስቶስ የነካው ሰው በጸበል አይድንም። ከቃሉ ጋር ናችሁ። ያው እንዳበደ እድሜውን ይጨርሳል። ስለዚህ እስኪ ሁለት መንገድ ሰጥቻችኋለሁ። ሁለት መንገድ። አውሬ ሆናችሁ ሰይጣን ሆናችሁ ሰይጣን ከሚኖርበት ተከተቡ የተባለው ኮረና ፈርታችሁ ነው አይደል? ኮረና ተፈርቶ ነው አይደል? አቤት ኮረና ጉንፋን ነው፣ ጉንፋን ነው ኮረና። እውነት ውሸት? አቤት ኮረና ጉንፋን ነው። ብንከተብም ባንከተብም እድሜያችን ስንት ዓመት ነው? ንገሩኛ። ስንት ዓመት ነው? ማን ያውቃል? ማን ያውቃል? እድሜውን የሚያውቅ ሰው አለ? እኔ እድሜያን አውቃታለሁ የሚል እጁን ያሳየኝ። እሰይ ካወቃቸዋት እስኪ እድሜውን እኔ እድሜን በትክክል አውቃታለሁ የሚል አለ የሚያውቀው? አቤት እኔ ግን አውቃታለሁ፣ እኔ አውቃታለሁ። ስለዚህ እናንተ ግን አታውቋትም አይደል? እስኪ 1000 ዓመት የሚኖር ሰው ካለ እጁን ያሳየኝ። አለ? 100 ዓመት የሚሞላውስ አለ? ማንም አያውቅም ይሄን። ስለዚህ የእግዚአብሔር ልጆች አውሬ ሆናችሁ ሰይጣን ሆናችሁ አጋንንት ሆናችሁ የአጋንንትን ደም ተዋርሳችሁ ገሃነመ እሳት ከምትገቡ ሰይጣን ከሚኖርበት ዲያብሎስ ከሚኖርበት ጥብልያኮስ ከሚኖርበት ከምትገቡ ሰው እንደሆናችሁ እርቧችሁም ጠምቷችሁም ሰው እንደሆናችሁ እግዚአብሔር ከሚኖርባት እግዚአብሔር ቤት መንግሥተ ሰማያት መግባት ይሻላል አይሻልም? አቤት እንግዲህ ከሁለቱ አንዱን ምረጡ። ማን ይሻላል?
በቃ ከስራ ውጡ ነው የምትለው። በአሜሪካም ያላችሁ፣ በጀርመን ያላችሁ፣ በእስራኤል ያላችሁ፣ በአረብ ሀገር ያላችሁ ተከተቡ ሲሏችሁ እንዳትከተቡ። ደሙ የአውሬ ደም ነው። ነቅተንበታል፣ ደርሰንበታል። የአውሬ ደም ነው የምትከተቡት። የአውሬውን ደም ከእናንተ ደም ጋር ማቀላቀል ነው። ይሄ system ደግሞ ለአውሬው ቃል የገቡ ሰዎች ናቸው የሰሩት። እነሱ አውሬ ሆነዋል። እናንተን አውሬ ለማድረግ ነው ቃል የገቡት። አንድ ምሳሌ ልንገራችሁና ልጨርስ። ከቃሉ ጋር ናችሁ? አንድ ምሳሌ ልንገራችሁ። ሴሩህ የሚባል ከሃዲ ሰው ነበረ። ማን የሚባል? ሴሩህ የሚባል ከሃዲ ሰው ነበረ። ይህ ሴሩህ ከሰይጣን ጋር ቃል ተገባባ። ከማን ጋር? ከዲያብሎስ ጋር ቃል ተገባባ። ላትክደይ ላልክድህ ተባብለው። ከዛም በኋላ እግዚአብሔር የለም በል አለው። ከቃሉ ጋር ናቸው። እግዚአብሔር የለም ብለህ አውጅ አለው። እንዲህ አለ ሰው፣ አልባቲ ሰራዊት ወመጋቢ ለዛቲ አለ። ለዚች ዓለም በሉ እስኪ፣ ለዚች ዓለም አምጪ ወሳጅ የላትም አለ። መጋቢ የላትም አለ። አዋጅ አወጀ። ለራሱ ብቻ አይደለም፣ ንጉሥ ስለሆነ ለሁሉ አወጀ። ከቃሉ ጋር ናቸው። ፈጣሪ የላትም፣ መጋቢ የላትም፣ አምጪ የላትም፣ ወሳጅ የላትም አለ። ፈጣሪ ሥላሴ አለው። ክብርና ምስጋና ለሥላሴ ይሁን። መጋቢ ሥላሴ ነው። ክብርና ምስጋና ለሱ ይሁን። ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረው ሥላሴ ነው። ክብር ይግባው። ሴሩህ ውሸቱን ነው። አሁን አምጪ ወሳጅ የላትም ብሎ አወጀ። ቃሉ ጋር ናችሁ። ሰውን ግራ አጋባው። ምን አጋባው? አሁን ስንቶች ናቸው ግራ ያጋባችሁን? ዓለሙን ግራ ያጋባችሁ ሰዎች ስንቶች አላችሁ? ኧረ ተው ተመለሱ። ዓለሙን ግራ ታጋቡት። እግዚአብሔር አለ። ማን አለ? አቤት። ቀብቀብ ስትሉ የነበራችሁትን አፋችሁን ያዘጋችሁ ማን መሰላችሁ? ኮረናን አምጥቶ እግዚአብሔር እኮ ነው። ማን ነው እሱ? አቤት። ሰማይ ላይ ወጥተን ከጨረቃ በላይ ቤት እንሰራለን ስትሉ የነበራችሁትን ከበረንዳው እንዳትወጡ ያረጋችሁ ማን መሰላችሁ? እግዚአብሔር አይደል? አቤት። ቤታችሁን እንድትዘጉ ከበረንዳው እንዳትወጡ ያረጋቸው እግዚአብሔር አይደል? እግዚአብሔር አለ። ሴሩ እግዚአብሔር የለም አለ። ከዛ በኋላ እግዚአብሔር መኖሩን ሊያሳየው የመጀመሪያ part፣ የመጀመሪያ ስራ ምን አሳየው? ሶስት መልክ ልጅ ሰጠው። ሚስቱ ጸንሳ ነበረች። ይህን ክደት ባመጣ ጊዜ ሚስቱ አርግዛ ነበረች። ስትወልድ አንገቱ በላይ ሰው፣ አንገቱ በታች እስከዚህ እስከ ወገቡ ድረስ ከብት፣ ከዛ በታች ደግሞ ወደ እግሩ ግመል የሆነ ልጅ ሰጠው። ሰው ሆኖ እንጀራ የማይበላ፣ ግመል ከብት ሆኖ ሳር የማይበላ፣ እንደ ሰው ቆሞ የማይሄድ፣ እንደ ግመል ወይም እንደ ከብት ተጎንብሶ የማይሄድ፣ የደረቀ እንጨት ግን ዝም ብሎ አፉ የሚለዋወስ፣ አፉ የሚንቀሳቀስ አሻንጉሊት ልጅ ሰጠው። መኖሩን ሲያሳውቀው ይሄ የመጀመሪያ ስራው ነው። ከቃሉ ጋር ናቸው። የመጀመሪያ ስራ ነው። እግዚአብሔር የመጀመሪያ ስራ አሳይቷል። ምድር እየተንቀጠቀጠ ተከፍቷ፣ ምድር ተከፍታ አፏን ተከፍታ ሰው ስትውጥ ኢትዮጵያም ሳይቀር አሳይቷል። አላሳየም? አቤት። እሳተ ገሞራ አንስቶ አሳይቷል። አላሳየም? አቤት። HIV ን አምጥቶ አሳየ። አላሳየም? ካንሰር አምጥቶ አሳየ። ደም ግፊት አምጥቶ አሳየ። አልሰማ ለሰው። ከዛ በኋላ መቱን ምጥጥጥጥ የሚያደርግ ኢቦላ የሚባል በሽታ መጣ። አጽቦ ዘይቀብሮሙ፣ አጥቦ የሚቀብራቸው እስከሚያጡ ድረስ ቀጠለ። በዚህ አልሰማ ሲሉ ደግሞ አሁንም መቱን ለጥ የሚያደርግ አፍ የሚያዘጋ ኮረና መጣ። እዚህም በኋላ ሌላ ያመጣል። አልሰማ ሲባል ማለት ነው። እና ሴሩህ መጀመሪያ ይሄን አየ። ይሄ ልጅማ አምላክ ነው አለ። ልጁን አመለከ። ደግሞ ተመልሶ ማንን አመለከ?
በስም በአካል በግብር ሶስት በመለኮት በአገዛዝ አንድ አምላክ እግዚአብሔር ሥላሴ አለ ሲሉ ነቢያት ሰምቻለሁ። ይሄ ልጅ የኔ ልጅ ነው አለና ልጁን አምላክ አረገ። ስሙን ግን ብኑ ብሎ ጠራው። ማን ብሎ ጠራው? አቤት ቡኑ ብሎ ጠራው። ማን ማን ብሎ ጠራው? ጸጥ። ማን ብሎ ጠራው? የእናንተ ፍቅረኛ ነው ስሙ። ብኑ ብሎ ጠራው። አሁን ይሄ ሰው ይሄ ብኑ አምላክ ነው ብሎ ሲሰግድለት አባቱ 3 ዓመት ዝም አለ እግዚአብሔር። ስንት ዓመት? አቤት ችሎቱ መድኃኒዓለም። 3 ዓመት ዝም አለ። 3 ዓመት እንደሞላ ደግሞ ይሄን ስገለው ወደ ማን ታመልካለህ ብሎ ልጁን ገደለበት። ሰዎች ሊቀብሩ የንጉሥ ልጅ ሞተ ብለው ሊቀብሩ ሲሄዱ በፍጹም ልጄም ብኑ ሙቶ አይቀርም ይድናል አለና አላስቀብርም አለ። ያን ጊዜ ሰዎቹ ወደኋላ ሲሉ ሰይጣኖቹ መጡ። እነማን መጡ? ሰይጣናት፣ 3 ሰይጣናት መጡ። የአዛሄል ልጆች ማን ማን ይባላሉ ብትሉ አቦል፣ ቶና፣ በረካ የሚባሉ 3 ሰይጣናት መጡ። ማን ማን የሚባሉ? አቦል፣ ቶና፣ በረካ። እኒህ ስሞች የማን ናቸው? የማን ናቸው? አቤት የኛ የማን? የቡና። እውነታቸው የቡና ናቸው። አባታችን የቡና ስሞች ናቸው። ማን ማን ነው የሚባሉ? አቦል፣ ቶና፣ በረካ። ትልቅየው አቦል ነው የሚባለው ትልቁ ሰይጣን። ሁለተኛው ሰይጣን ደግሞ ቶና ነው የሚባለው። የመጨረሻው ትንሹ ሰይጣን ደግሞ በረካ ነው የሚባለው። እነዚህ ሰይጣናት መጡ። አንተ ሴሮህ አሉት፣ ልጅህን እናድነዋለን፣ አንተ ወደ በረሃው ሂድልንና አንተ ሳታይ ልጅህን አድነን እንቆያለን አሉት። ቃሉ ጋር ናችሁ? እሺ ብሎ ወደ በረሃው ሄደ። እሺ ብሎ እዛ በኋላ ልጁን ቀበሩለት። ምን አሉት? በመልኩ በስሙ በምሳሌው አሻንጉሊት ሰርተው ቆዩት። ምን ሰርተው ቆዩት? አቤት። እዛ በኋላ ነጠላ ለብሰው አሽሞንሙነው አልጋ ላይ አስተኝተው ናበል እንግዲህ ልጅ ድኗል አሉት። ቶና የሚባለው ሰይጣን ከአሻንጉሊቱ ውስጥ ገባ። ከምን ውስጥ? አቤት። እኛ በአሻንጉሊት መቼ እናምናለን? አሻንጉሊቱ ውስጥ ገባ። ሴሮ መጣ፣ አየ። በል ስገድለት እንግዲህ ልጅ ድኗል አሉት። ልጄ ብኑ ድነሃል? አዎ ድኛለሁ። ትነሳለህ? አዎ እነሳለሁ። እሰግድለከ አለውና እሰግድልሃለሁ አለና ሰግዶ ተነስቶ ምን ላድርግልህ አለው። ከቃሉ ጋር ናቸው። ህዝቡን ሰብስብና አሰግድልኝ፣ እኔ የዓለም ፈጣሪ ነኝ አለው። ህዝቡን ስብስብ አድርጎ ኑ ስገዱ አለ። ከቃሉ ጋር ናችሁ። ህዝቦቹ ብልጦች ነበሩ። ምኖች ነበሩ? ብልጦች ነበሩና እሺ መስገዱን እንሰግዳለን፣ አንተ ንጉሥ ነህ፣ ከህግህ አንወጣም። ግን ልጅህን ተነስ በለውና በእግሩ ሲመላለስ ካየነ የዛን ጊዜ እንሰግዳለን አሉት። ምን ሲል ካየነ? በእግሩ ሲንቀሳቀስ ካየነ እንሰግዳለን። ለእንጨት ለወደቀ ግንድ ግን አንሰግድም። ተነስ በለው አሉት። ልጄ ብኑ ሰው እንዲሰግድልህ ዓለሙ እንዲሰግድልህ ተነስና ተመላለስ አለው። በየት ይመላለስ? እንጨት አይደል እንዴ? እንጨት አይደል? ሰይጣኖቹ አዩ። ያ ቶና ተጣልቶ ውጣ ብሎ ከጓደኞቹ ጋር ቁጭ አለ። መከሩ ሰይጣናት፣ ምን እንበለው አሉ። ሲያቸው እነሱ ወዛሉ። ልጁ ደግሞ እንዲህ ቢያደርገው አይንቀሳቀስም። እንጨት ነው፣ ግንድ ነው። ማዳንም መዳንም አይችልም። ማዳንም መዳንም ለማይችል ጣዖት ለምን ሰግዳላችሁ? አልነሳለ ሲጨንቀው እስኪ የልጄን መቃብር አሳዩ ይቀብራችሁት እንደሆን ዳነ ብላችሁ ያልነበረ ምን አላቸው ሰይጣናቱን። ከቃሉ ጋር ናቸው። ወደድክም ጠላህም አሉት።
የሞተ ሲነሳ የፈሰሰ ሲታፈስ የት አይተህ ታውቃለህ? አምሳሉን ስለሰራንልህ ምን ታመጣለህ አሉት። ከቃሉ ጋር ናቸው። አሁን የእግዚአብሔር ልጆች አምሳሉን ሰርተንልሃል ሳንባል መጠንቀቅ አለብን። ተወደደም ተጠላም ለማይድን ለማያድን አምላክ እንዳሰግዱ ነው። ምን ለማይል? ለማያድን ለማይድን አምላክ አስገዱ። እነዚህ ሰዎች ማዳንም አይችሉም፣ መዳንም አይችሉም። እውነት ያለ ሐሰት ሰይፍም ይምጣ ምንም ይምጣ መዳንም አይችሉም፣ ማዳንም አይችሉም። እርስ በርሳቸው ከመባላት ከመፋጀት ውጭ መዳንም ማዳንም አይችሉም። የምታመጡት ነው ያለው። የተጻፈልህ አስተያየት ብዙ ነው። አክላችሁም ጻፉ። አሁንም መድኃኒታችሁም አያድንም፣ እናንተም አድኑ። በቃ አንድ ቁጥር በአራት ነጥብ የተዘጋ ክትባቱ አያድንም። ምን አይልም? አቤት አያድንም። በዓለም ያላችሁ ክትባቱ አያድንም። ባለመድኃኒቶቹም እንድናለን የምትሉትም አትዋሹ። ከሰይጣን የተቀዳ ደም ሰይጣን እንጂ መድኃኒት አይሆንም። ይሄን ይዛችሁልኝ እንድትሄዱ እንግዲህ ብድግ በሉ። በስፋት እንየው። በምን እንየው? አቤት ራእየ ዮሐንስን እያነበባችሁ መጽሐፍ ቅዱስ እያነበባችሁ በስፋት እንየው። መድኃኒታችን በሉ እንግዲህ በስፋት እንየው። መድኃኒታችን መስቀሉ ብቻ ነው። የእግዚአብሔር ቃል ነው። መስቀል የባረከው ወንጌል የሰበከው ጸበል አለን፣ እምነት አለን፣ እንድናለን። መስቀሉን እናስራለን። አቤት መስቀሉን እናስራለን፣ በመጽሐፉ እንዳበሳለን፣ እምነቱን እንቀባለን፣ ጸበሉን እንጠመቃለን፣ ጸሎት እናረጋለን። አባቶቻችንም ጸሎት ያረጉልናል። መድኃኒታችን ይሄ ነው። በሰይጣን ደም አንድንም፣ አንከተብም፣ አናስከትብም። እንግዲህ እኔ ተቃዋሚ ሊበዛ ነው። ጌታችን ኢየሱስ ክርስቶስ ዕለታት አንድ ቀን ከቃሉ ጋር ናችሁ መጽሐፍ እንዲያነብ ጋበዙት። ምን እንዲያነብ? የኢሳይያስን መጽሐፍ እንዲያነብ ጋበዙት። የማንም መጽሐፍ? አባቶቼ ይረዱያል። የኢሳይያስን መጽሐፍ እንዲያነብ ብራናውን አወጥተው ጋበዙት። መጽሐፉን ያዘና ካትረኑስ ወሰደና ዘረጋ። የእግዚአብሔር መንፈስ በእኔ ላይ ነው አለ። የማን መንፈስ? አቤት የእግዚአብሔር መንፈስ በእኔ ላይ ነው የሚል እዛ ላይ ተጽፏል። የእግዚአብሔር መንፈስ በእኔ ላይ ነው። እኔ የአብ ልጁ ነኝ፣ አብ በእኔ አለ፣ እኔም ከአብ ጋር አለሁ። መንፈስ ቅዱስም አብሮን አለ። የላከኝን የአባቴን ፍቃድ ልፈጽም መጣሁ። ቃሌን የሰማ እኔን የሰማ ሁሉ ይድናል የሚል ሲያነብ ኮርፋን መጣ። ምን መጣ? መጽሐፍ እንዲያነብ የጋበዙት ሰዎች ተኮረፉ። ወደዚህ ማፈንገጥ፣ ወደዚህ ማፈንገጥ፣ ዓይናቸውን ማፍጠጥ፣ ጥርሳቸውን ማግጠጥ ጀመሩ። ዱላና ድንጋይ ፍለጋ ሄዱ። እነሱ እኮ ነው የጋበዙት። ቃሉ ጋር ናቸው። ራሳቸውን የጋበዙት። እውነቱ ሲነገር ተኮረፉ። እውነቱ ሲነገር ምኑ ሲነገር? አቤት እውነት ሲነገር እንዳተኮረፉ፣ እውነቱ ሲነገር እንዳትጣሉ። የተከተባችሁ እጃችሁን አሳዩኝ። የተከተባችሁ 7 ቀን ቄደር ተጠመቁ። ምን ተጠመቁ? 7 ቀን ቄደር ተጠመቁ። ንስሐ ገብታችሁ 7 ቀን ቄደር ተጠመቁ። የአውሬው ደም በውስጣችሁ ስላለ የአውሬው ደም በውስጣችሁ ስላለ የአውሬው ደም እስከሚደርቅ ሽምብራ እየቆረጠማችሁ ሰው አይገቡ። እውነቴን የአውሬው ደም ከደማችሁ እስኪደርቅ ድረስ፣ ሌላ ደም እስኪተካላችሁ ድረስ መጀመሪያ የአውሬውን ደም በራብና በስግደት በጾም አድርቁት። ከዛ በኋላ በሥላሴ በእግዚአብሔር ወልድ ደምና ሥጋ ታደሱ። የተከተባችሁ የአውሬው ደም በውስጣችሁ ተሰጥቷችኋል። ሰው እስከምትሆኑ ድረስ ንስሐ ግቡ። ወደድክም ጠላህም ለስልጣን ለደሞዝ አልተወከልኩም። እኔ እዚህ ቦታ ላይ ቃሉ ጋር ናችሁ። ለስልጣን፣ ለደሞዝ፣ ለክብረት፣ ለሞገስ፣ አንቱ አንቱ ለመባል፣ ክቡር ክቡር ለመባል አልተመደብኩም። እውነት ተናግሬ፣ እውነቴን መስክሬ፣ ወንጌሉን አስተምሬ አንገቴን ልቆረጥ ስለተመደብኩኝ መቆረጥ ስላለብኝ የመቆረጫ ቃሌን እናገራለሁ። በደማችሁ ውስጥ የሰይጣን ደም ተሰጥቷችኋል። የሰጧችሁ አለቆቻችሁም አይድኑ፣ እናንተም አድኑ። እነሆ የአሕዛብን ወገኖች እንሰማቸዋለን። የሚያመልኩት ጣዖት ነው፣ እነሱም ሰይጣን ናቸው። አባ ሕርያቆስ ተናግሯል ራሱ። የሚያመልኳቸው ጣዖታት ናቸው አለ። የሚያመልኳቸው አምልኮታቸው ጣዖት ነው። የሚያመልኳቸው አሻንጉሊት ጣዖታት ናቸው፣ እነሱም እነሆ የሰይጣን ስራ አስኪያጆች ናቸው ይላል። አለቆቻችሁም አይድኑም። ኮረናም ቆርጦ ከመጣ አለቆቻችሁ አይድኑም። ከተቧችሁም ተከተቡም ተከተባችሁም አድኑ። መስቀሉ ግን መድኃኒታችሁ ነው። 7 ቀን ቄደር እየተጠመቃችሁ መስቀሉን በመስቀሉ ታሹ። በመስቀሉ እየሰማችሁ ነው። በመስቀሉ እንግዲህ ደሞዝ እናንተ ትከፍላላችሁ፣ እኔ ቄስ እመድባለሁ። በመስቀሉ እያሸ ከቃሉ ጋር ናችሁ። በመስቀሉ እያሸ 7 ቀን ከዚህ ቦታ ከመጣችሁ ከሌላውን ከሄዳችሁ እንደዛ አድርጎ ግን እሺ የሚላችሁ ላታገኙ ትችላላችሁ። ከዚህ ግን ትልልቅ አባቶች ሁለት አባቶች መድባለሁ። ቄደር ይደግማሉ 7 ቀን እናንተ ደሞዙን ትችላላችሁ። ከዛው ላይ ወደ እኔ እጅ አታመጡ። ከቃሉ ጋር ናችሁ። ቆጥራችሁ እች ለእነዚህ ለቄደር ለሚያጠምቁት ቄሶች ትላላችሁ። ያ ፈርመን አስፈርመን እንሰጠዋለን። 7 ቀን ቄደር ያጥምቃችሁ መስቀሉን ይሻችሁ እዛ ሱባኤ ግቡ። ደሙ እስኪደርቅ ድረስ ጹሙ፣ ጸልዩ። አለበለዛ የሰይጣንን ደም ይዛችሁ ደመ ማኅተሙን ይዛችሁ ከቃሉ ጋር ናችሁ። የሰይጣን ደመ ማኅተም ይዛችሁ ኋላ ስትሄዱ ከእግዚአብሔር ፊት የሚያቀርባችሁ የለም፣ የሚያቀርባችሁ የለም። ቅዱስ ሩፋኤል ቤቱን አይከፍትላችሁም። ቅዱስ ሚካኤል አያስገባችሁም። ቅዱስ ገብርኤል ይገርፋችኋል። ብን ነው የሚያደርጓችሁ፣ ነግሬያችኋለሁ። በቃ ስለዚህ አሁን ጀምረን እንሰለባለን። ንስሐ ግቡ። ተሳሳትኩኝ ተሳሳትኩኝ፣ የራሳቸው ጉዳይ። ነገም ስራ ቦታ ልትባረሩ ነው። ስራ ቦታ ልትባረሩ ስለሆነ ተከተቡ ትባላላችሁ። ከቃሉ ጋር ናቸው። ያባሯቸው። 7 ቀን ነው ራቡ ቢያሰነብታቸው። ከ7 ቀን በኋላ ወደ ፈጣሪያችሁ ትሄዳላችሁ። ከ7 ቀን በኋላ ወደ ፈጣሪያችሁ ትሄዳላችሁ። ሰይጣን ሆናችሁ ወደዛ መሄዳችሁ ስለማይቀር፣ መሄዳችን ስለማይቀር ሰይጣን ሆና አሁን እኔ ብዙ ንብረት አለ፣ ሀብት አለኝ፣ ቤት አለ፣ ይሄን ትወረሳለህ ተከተብ ብባል አልከተብም። 7 ቀን ራቡ ያናዘኛል። በሰባተኛው ቀን ወደ ፈጣሪ እሄዳለሁ። ሲሆንም አያደርገውም፣ ጌታዬ ያድነኛል። ሰለስቱ ደቂቅ ምን አሉ? ለጣዖት ስገዱ በሉ እስኪ፣ ለጣዖት ስገዱ። አንሰግድም በሉ ደግሞ አንሰግድም። ወደ እሳት ትጣላላችሁ ተባሉ። ወደ ምን ትጣላላችሁ? ወደ እሳት ትጣላላችሁ። እንጣል። እግዚአብሔር ማን ያድናችኋል? እግዚአብሔር ያድነናል። ባያድነንም እንኳ አሉ ለጣዖት አንሰግድም። ለምን አንሰግድም?
ባያድነንም እንኳ ለጣዖት አንሰግድም። እዛ በኋላ ወደ እሳት ተጣሉ። ወደ ምን ተጣሉ? እግዚአብሔር ቅዱስ ገብርኤልን ላከ፣ ከእሳቱ አወጣቸው። እየዘመሩ ከእሳቱ አወጣቸው። ከምኑ አወጣቸው? አመስግኗ ከእሳቱ አወጣቸው። እዛ በኋላ እግዚአብሔርን እያመሰገኑ ነው፣ እየዘመሩ ነው። ከቃሉ ጋር ናችሁ። ወደ እሳቱ የጣላቸው ንጉሥ ሰራዊቶቹን ይዞ ብቅ ሲል እነሱ እየዘመሩ ቅዱስ ገብርኤል ከመካከላቸው እየባረካቸው ነበር። ሶስት ሰዎች ወደ እሳቱ ጥለን ነበርነ። ሶስቱ ሰዎች በእሳቱ መካከል እየዘመሩ ነው፣ ፈጣሪያቸውን እያመሰገኑ ነው። አራተኛው ደግሞ የእግዚአብሔር ልጅ የሚመስል አብሯቸው አለ ብሎ ንጉሱ እስኪመሰክር ድረስ ከቃሉ ጋር ናችሁ። ያስጣሏቸው ሰዎች ደግሞ እንዲህ አሉ፣ አስማተኛ ስለሆኑ አሉ። ምን ስለሆኑ? መተተኛ ስለሆኑ አሉ። መተት ከሆነስ እናንተ ትበልጣላችሁ፣ እስኪ ግቡና እየዘመራችሁ ውጡ ብሎ ንጉሱ ጠቅልል አድርጎ ወደ እሳቱ እነሱን ጣላቸው። እሳቱ ገና ሳይደርሱ ነበልባል ወላፈኑ ጨረሳቸው። ክብርና ምስጋና ለመድኃኒዓለም። ስለዚህ የእግዚአብሔር ልጆች እንግዲህ ባያድነንም እንኳን አንከተብም፣ ግን እግዚአብሔር ያድነናል። ማን ያድነናል? ከራቡ ከጥማቱ እግዚአብሔር ያድነናል። ለእስራኤል መና ከሰማይ ያወረደው አምላክ ከሰማይ መና ያወርድልናል። አዎ ያላሰብነው ሲሳይ ይሰጠናል። አይሰጥም? እኔ አሁን መንግስት እንደ ትምህርት እንደ እውቀት እግዚአብሔር ይመስገን መሐንዲስ ነኝ፣ ዶክተር ነኝ፣ መምህር ነኝ። መንግስትም ቤተ ክህነትም ደሞዝ አልቆረጠልኝም። ምን በላው ንገሩኛ? ምን በላው? አቤት ምን በላው? የእግዚአብሔር ቃል አክብሮኝ። እንዲያውም በርኖስ የሚባል መኪና አለ። ይገርማችኋል። በርኖስ የሚባል መኪና፣ መንጋ ላም፣ መንጋ በግ፣ ብር አለኝ፣ ቤት አለኝ። ማን ሰጥቶኝ? አቤት ይሰጣችኋል እግዚአብሔር። እንደኔ ማክበር ያቀተዋል እንዴ? ስለዚህ እንግዲህ አትከተቡ ነው መልእክቴ። ጨርሻለሁ። በስፋት እንየው መስቀሉን ጉዳይ፣ የመስቀሉን አዳኝነት በምን እንየው? ነገም እደግመዋለሁ፣ እሑድም እደግመዋለሁ። ሰኞ ጨርሼ ወደ ሌላ ርዕስ በሚመጣልኝ ራዕይ አስተምራለሁ። ሰኞ በኋላ እግዚአብሔር ከሁላችን ጋር ይሁን። ማን ይመስገን? ተመስገን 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 ጌታዬ፣ ተመስገን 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 አምላኬ፣ መልካሙን ክፉውን ሁሉንም አየሁ፣ በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ መልሴን አገኘሁ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ መልሴን አገኘሁ። ተመስገን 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 ጌታዬ፣ ተመስገን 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 አምላኬ፣ መልካሙን ክፉውን ሁሉንም አየሁ፣ መልካሙን ክፉውን ሁሉንም አየሁ፣ በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ ፈውሴን አገኘሁ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ ድነት አገኘሁ። ሰይጣን ተሰብስቦ ጦር ሲስልብኝ፣ ጠላት ተሰብስቦ ጦር ሲስልብኝ፣ ሰይጣን ተሰብስቦ ሲሳለቅብኝ፣ ያንተ ቸርነት ነው ወርዶ ያዳነኝ፣ ያንተ ቸርነት ነው ወርዶ ያዳነኝ፣ ያንተ ቸርነት ነው ወርዶ ያንተ ቸርነት ነው ወርዶ ያዳነ። ተመስገን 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 አምላኬ፣ ተመስገን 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 ጌታዬ፣ መልካሙን ክፉውን ሁሉንም አየሁ፣ መልካሙን ክፉውን ሁሉንም አየሁ፣ በአንተ ስለታመንኩ ድነት አገኘሁ፣ በአንተ ስለታመንኩ መልሴን አገኘሁ፣ በአንተ ስለታመንኩ ድነት አገኘሁ፣ በአንተ ስለታመንኩ መልሴን አገኘሁ። ጠላት ተሰብስቦ ወሬውን ሲያወራ፣ ሰይጣን ተሰብስቦ ክፉ ዘር ሲዘራ፣ የድንግል ማርያም ልጅ አለ ከኔ ጋራ፣ ቅዱስ አማኑኤል አለ ከኔ ጋራ፣ ኢየሱስ ክርስቶስ አለ ከኔ ጋራ፣ የዓለሙ መድኃኒት አለ ከኔ ጋራ። ተመስገን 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 አምላኬ፣ ዘምሩ። ተመስገን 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 ጌታዬ፣ መልካሙን ክፉውን ሁሉንም አየሁ፣ በአንተ ስለታመንኩ ድነት አገኘሁ፣ በአንተ ስለታመንኩ መልሴን አገኘሁ፣ በአንተ ስለታመንኩ ድነት አገኘሁ፣ በአንተ ስለታመንኩ ድነት አገኘሁ። ጎብጬ ነበርኩኝ ቀና ብያለሁ፣ ታውሬ ነበርኩኝ ዓይኔ በርቶልኛል። በአንተ ስለታመንኩ መልሴን አገኘሁ፣ በአንተ ስለታመንኩ ድነት አገኘሁ፣ በአንተ ስለታመንኩ ድነት አገኘሁ፣ በአንተ ስለታመንኩ መልሴን አገኘሁ። ተመስገን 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 አምላኬ፣ ተመስገን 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 ጌታዬ፣ መልካሙን ክፉውን ሁሉንም አየሁ፣ መልካሙን ክፉውን ሁሉንም አየሁ፣ በአንተ ስለታመንኩ ድነት አገኘሁ፣ በአንተ ስለታመንኩ መልሴን አገኘሁ። ይሰራል ቤትሽ፣ ይሰራል ቤትሽ፣ ይሰራል ቤትሽ፣ ይሰራል ቤትሽ፣ ይሰራል ቤትሽ፣ ይሰራል ቤትሽ። በአታ ማርያም አማላጄ ነሽ፣ ድንግል ማርያም አማላጄ ነሽ፣ እመብርሃን አማላጄ ነሽ፣ ሩሩይቱ ቤዛዊት የአምላክ እናት። ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ። እስቲ እጃችሁ፣ እስቲ እጃችሁ የባትዬ የሆናችሁ የማርያም የሆናችሁ የአማኑኤል የሆናችሁ የባለወልድ የሆናችሁ የሥላሴ የሆናችሁ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ። በእንቁ ወርቅ አልማዝ ወርቅ መሶበ በያክንት በዝግባ በወይራ እንጨት በበለስ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ። በትር ምርኩዝ ከለላዬ፣ በትር ምርኩዝ መከታዬ፣ በስምሽ ታመኛለሁ፣ ከቤትሽ መጥቻለሁ። እመብርሃን እልሻለሁ፣ ባታ ማርያም እልሻለሁ፣ ሐመረ ኖህ እልሻለሁ፣ ዘንዶ አስራለሽ እልሻለሁ፣ ጅብ አስራለሽ እልሻለሁ። ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ በሏት። ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ። ይሰራ ወይስ አይሰራ? ይሰራ የምትሉ እጃችሁን አሳዩኝ። 44ቱ ቤተ መቅደስ 13 ጉላት ያለው ባለ ሶስቱ ቤተ መቅደስ ተሰርቶ ሲፈጸም ጸበሉ ስርዓት ይዞ ሻንዳው በየቦታው 48 ሻንዳ ተሰርቶ ሲፈጸም ያን ጊዜ ማን ታሞ ይቀራል? ማን ቁርጥማት አለ ይላል? ማን ውጋት አለ ይላል? ማን ኮረናን ሊያወሳ ይችላል? ማን HIV አለኝ ብሎ ሊያለቅስ ይችላል? ማንስ ካንሰር ወጥቶብኝ ብሎ ሊያለቅስ ይችላል? ማንስ ደም ግፊት አለብህ አለብሽ ተብያለሁ ሊል ይችላል? ሁሉም መድኃኒቱን አግኝቶ እልል እያለ ይዘምራል። ክብርና ምስጋና ለእግዚአብሔር ይሰጣል። ወንጌሉ በዓለም ላይ ይሰበካል። መስቀሉ በዓለም ላይ ያበራል። ከፍ ብሎ ከተራራው ላይ ይቆማል። ሊቃውንቱ ይደምቃሉ፣ መዘምራኑ ይሞቃሉ። ያን ጊዜ በስፋት እግዚአብሔር ይመሰገናል። ከፍ ከፍ ይላል። ታላቁ ንጉሥ ይነግስና ግርማ ሞገሱን ይለብስና የወርቅ ዘውድ ይደፋና ክርስቲያኖችን ይሰበስብና አሕዛብን ያወግዝና ሰይጣንን ያደቅና ጸበሉን ይከፍትና በዓለም ይረጨውና ሁሉን ይፈውሰውና ያን ጊዜ ይቀርባል ለእግዚአብሔር ምስጋና። ያን ጊዜ ይቀርባል የእውነት ምስጋና። ያን ጊዜ ይቀርባል ያለ ማስመሰል የእውነት ምስጋና። ማስመሰል በመላው ዓለም ይጠፋና ተኩላውም ወደ ባህሩ ይገባና ሰይጣንም ሲኦል ይወድቅና ኢትዮጵያ በዓለም ትነግስና ቪዛው ሁሉ ወደ ኢትዮጵያ ይቆረጥና ኢትዮጵያ ለዓለም ደሞዝ ከፋይ የምትሆነው የዛን ጊዜ ነውና። የእውነተኛው አትረኑስ ይዘረጋና የእውነተኛው ወንጌል ይሰበክና ቅኔው አቋቋሙ ይዘረፍና ያን ጊዜ ነው የእውነት ምስጋና። አሁንማ ገና የጉግ ማንጉግ ዘመን፣ አሁንማ ገና የአስመሳዮች ዘመን፣ አሁንማ ገና የሰይጣን ወዳጆች የሰፉበትና የበዙበት ዘመን ስለሆነ ሁላችንም በመነቃቀፍ ላይ ነው ያለነ። አንድ ቀን እውነት የሚነገረው 44 ዋሻ ተፈልፍሎ ሲያልቅ ነው። አይዞህ አባቴ፣ አይዞህ አባቴ፣ አይዞህ ወንድሜ፣ አይዟችሁ ልጆቼ፣ ቀን ሊወጣ ትንሽ ቀርቷል። ሊነጋ ሲል ቢጨልምም፣ ሊነጋ ሲል ቢጨልምም፣ ልንጠግብ ስል ቢርበንም፣ ልንወፍር ስንል ብንከሳም፣ ልንደሰት ስንል ቢከፋንም፣ አይዟችሁ እግዚአብሔር አይተወንም። አይዟችሁ የድንግል ማርያም ልጅ አትተወንም። ይህ ግጥም ገጣሚ ምን ይናገራል? ይህ ግጥም ገጣሚ ምን ይናገራል? ቅኔውን በምሳሌ ይደረድራል። የንጉሡን ዘመን ትንቢት ይተነባል። እግዚአብሔር ይሰማል፣ እግዚአብሔር ይሰማል፣ ሁላችንም ያያል። ጨለማውን ገፎ ብርሃኑን ያመጣል። ዘራፍ አልልም አልፈክርም እኔ፣ ዘራፍ አልልም አልፈክርም እኔ። ኃያሉ መልአክ ቅዱስ ሚካኤል እያለ በጎኔ፣ አብሳሪው መልአክ ቅዱስ ገብርኤል እያለ በጎኔ፣ ዘራፍ አልልም አልፈክርም እኔ፣ እንደ ተሰጠ ይቀኛለሁ ቅኔ። ወዮልሽ ቤተ ሳይዳ፣ ወዮልሽ ኤሎፍሊ፣ ወዮልሽ ቤተ ሳይዳ፣ ወዮልህ የአጋር ዘር፣ ወዮልህ የአጋር ዘር፣ ወዮልህ የእስማኤል ዘር። ያን ጊዜ ታፍራለህ እኮ፣ ያን ጊዜ ታፍራለህ እኮ። ንጉሡ ሲመጣ፣ ንጉሡ ሲመጣ፣ ፀሐዩ ሲወጣ፣ እውነት ሲመሰከር፣ እውነት ሲመሰከር፣ እውነቱ ሲነገር፣ ያን ጊዜ ትንበረከካለህ፣ ትወድቃለህ ከዲያብሎስ አገር። የዲያብሎስ መንደር የዲያብሎስ አገር፣ የዲያብሎስ መንደር የዲያብሎስ አገር፣ ስሙ ገሃነመ እሳት ሲኦል ነው የሚባል። ሲኦል እንዳትወድቁ፣ ገሃነም እንዳትወድቁ፣ ወንጌሉንም ስሙ፣ አሁን ተጠንቀቁ። ወንጌሉን አድምጡ፣ አሁን ተጠንቀቁ። እየዘረፋችሁ እንዳትነጠቁ፣ እየገደላችሁ እንዳትነጠቁ፣ ውሸትን ዋሽታችሁ እንዳትነጠቁ። እውነቱን መስክሩ፣ እውነቱን እወቁ። መስቀሉን ጨብጡ መድኃኒታችሁን፣ መስቀሉን ጨብጡ መድኃኒታችሁን። ዲያብሎስን ምቱት፣ ክፉ ጠላታችሁን። ይበቃኛል።